እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ ሁላችንም ያስተምራል ብዬ አስባለሁ። ሰሞኑን በየኔታ ቲዩብ ላይ ባለፈው ሳምንት ማለት ነው፣ በግንቦት 25 ነው 26 አካባቢ ላይ ሄጄ የሰጠሁት ቃል አለ። ተገደው በተደፈሩ ሴቶች ዙሪያ ላይ ያስተማርኩት ወይም ደግሞ interview የተደረግኩትን ነገር አይተው መምህር የእኛም ታሪክ በዚህ ውስጥ አለ እና እባክህን አባታችን ሊያናግርህ ይፈልጋል ብለው አባታቸው እንዲያናግረኝ ከአባታቸው ጋር ያገናኙኝን የሶስት ሴቶች ልጆችን ታሪክ ነው የምነግራችሁ። እንግዲህ አባትየው እንዴት ነው ያሳደጋቸው ከሚለውን እንጀምርና ይህንን ታሪክ ወደ እናንተ እንዲመጣ የፈለጉት በኮሮና ምክንያት ከ100 በላይ የተደፈሩ ወንዶችና ሴቶች ህጻናቶች እንዳሉ ከሰሙ በኋላ ነውና በጣም የሚያሳዝን ሁኔታ ላይ ነው ያለነው። በእውነት ባሎች ወይም ደግሞ ወንዶች ቤት ውስጥ በመዋላቸው ምን አይነት ባህሪ እንደነበራቸው በፊት የተጋለጡበት ሁኔታ ነው ያለው። በተለይ አንድ ጋዜጠኛ በሬዲዮ ሲናገር እንደሰማሁት በኮሮና ምክንያት በቤታቸው መዋል ከጀመሩ ጊዜ ጀምሮ ለወደፊቱ በሚቀጥሉት የጥር ወራት እና ጥር የካቲት አካባቢ ላይ ወይም ደግሞ እስከ ታህሳስ፣ ከታህሳስ እስከ የካቲት ባለው ጊዜ ውስጥ ብዙ ሴቶች ወይም ብዙ ሚስቶች ወይም ብዙ ፍቅረኛዎች እርጉዝ ሆነው ይገኛሉ ተብሎ ይገመታል ብሎ ትንሽ አስቆናል። ግምቱ ምንድን ነው? ቤት ውስጥ አርፈው የማይቀመጡ ወንዶች እንዳሉ ነው። ይሄ እንዳለ ሆኖ እንግዲህ ሴቶችም አርፈው አይቀመጡም የሚለውን ነገር ደግሞ ያዙልኝ። ምክንያቱም ጊዜው በጣም ከቤት የማያስወጣ፣ ሁኔታዎችን የሚያስፈራ ስለሆነ ወንዱ አርፎ የማይቀመጥ ከሆነ ሴቱም አርፋ የማትቀመጥበት ምንም ምክንያት የለም። ስለዚህ የለመደችውን ነገር ወደ ሴሰኝነትና ወደ ተለያዩ ነገሮች የምትቀይርበት ሁኔታ ስለሚፈጠር ራሱ ጊዜው ሴሰኛ የሚያደርግ ጊዜ ነውና ሆን ብለው ያደረጉት ሴራ እንደሆነ ነው እንግዲህ በብዙ ቦታ የሚነገረው። ወደ ዋና ታሪካችን ስንመለስ አባት ሶስት ህጻናት የ6 ዓመት፣ የ5 ዓመት እና የ9 ዓመት ህጻናትን ሶስት ሴቶችን ያሳድግ ነበረ። ይህም የሆነው ምንድን ነው? አራተኛ የ4 ዓመት ልጅ ነበረችው። እሷን ትምህርት ቤት KG አድርሳለሁ ብላ እናትየዋ በምትሄድበት ሰዓት ከነ ልጇ መኪና ገጭቷት የሞተችበት ሁኔታ ነው ያለው። እንግዲህ በጣም የሚያሳዝን ሁኔታ ነው። አስፋልት ስትሻገር እኔን ያስቀድመኝ ብላ ይሁን አላቅም፣ ብቻ መጀመሪያ ልጇ ተገጨ፣ ሴትየዋ ተገጨች። ከዛ በኋላ ልጅቷን የኋለኛው ጎማ አገኛት ነው የሚሉት። ሁለቱም አልቀሩም። እንግዲህ በጣም ከባድ ሐዘን ያጠላበት ቤት ነው። በዛ ላይ ደግሞ ይሄ ነገር የተፈጸመው በጣም በሚዋደዱ ቤተሰብ ውስጥ ስለሆነ አባት በጣም ይበሳጫል። ምንም እንኳን እናት ወይም ሚስት ባሏን እጅግ በጣም የምትወድ ብትሆንም፣ ባልም በጣም የሚወዳት ቢሆንም፣ ግን ቤተሰቦቻቸው በዘረኝነት ምክንያት ሊያለያዩቸው በጣም ብዙ ሞክረው ነበረ። አሁንም ትልቁ የጸቡ ምክንያት ይኸው ነው የሆነው እና እሷ ብሔሯ ሌላ ነው፣ እሱ ብሔሩ ሌላ ነው። ሁለቱም ብሔራቸው የተለያየ በመሆኑ ብቻ ሳይሆን የሚጣሉ የሚጠላሉ ብሔሮች በመሆናቸው በፖለቲካ ግጭትም ምክንያት ሁለቱም የሚኖሩት ኑሮ በጣም የሚያሳዝን ነው። ከሁለቱም ብሔር ግጭቱ ከባድ ነው። አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ የሚባባሉ ባልና ሚስቶች አይደሉም። ግን የዘመዳማቾቹ ግጭት ነው ወደ ሚስት እና ወደ ባል እንዲመጣ የተፈለገው። ባልና ሚስት ግን በዚህ ጉዳይ ላይ በጣም ተከባብረው ነበር የሚኖሩት። እንግዲህ አራት ልጆች ነበሯቸው። እናትና የመጨረሻ ልጅ አልፈዋል። ስለዚህ ያለው አማራጭ አባት ልጆቹን እንደምንም ብሎ ማሳደግ ነበረ እና በተቻላቸው መጠን ምንድን ነው እያደረጉ ያሉት ቤተሰቦች? ልጆቹ ከትምህርት ቤት ከተመለሱ በኋላ አባትን በስራ እንዲያግዙት፣ እሱም ደግሞ ደም እየተፋ እየተፍጨረጨረ ልጆቹን የሚያሳድግበት ሁኔታ ነው የተፈጠረው። የእሷ ዘመዶች እጅግ በጣም በዚህ ጉዳይ ላይ አዝነዋል። ምክንያቱም ችግሩ የመጣው ከእነሱ መሆኑን ያውቃሉ። እሱም ደግሞ ችግሩ ከማን እንደመጣ ያውቃል። መኪና የተገጨችው ምንም እንኳን በመኪና ቢሆንም ባልና ሚስት እንዲለያዩ አራት ልጆች ከወለዱ በኋላ፣ አስቡት፣ አራት ልጆች ከወለዱ በኋላ ባልና ሚስት እንዲለያዩ የሚደረግበት ሁኔታ ነበረ። በተለይ የእናት ቤተሰብ በጣም ከባድ ሁኔታ ነበሩ። በዘረኝነት በጣም ባልን ያጠቁት የነበሩት የእናት ቤተሰብ የሚስት ቤተሰብ ነበሩ። የሚስት ቤተሰብ በዚህ ጉዳይ ላይ ልጆቿን ይዛ ወይም ልጆቿን ጥላ እንድትወጣና ለልጆቹ ማሳደጊያ የሚሆን ገንዘብ እያሳዩት ነይና ከኛ ጋር ኑሪ፣ በቃ ከእነሱ ጋር ይቅርብሽ የማለት ጉዳይ ነበረ። ይህ ሁሉ እንግዲህ የፖለቲካና የዘረኝነት ጥላቻ ነው። በዚህ መካከል እሷ ባሏን መርጣ በምትኖርበት ቅጽበት ውስጥ ነው እንግዲህ ሚስት በአደጋ የሞተችው። እንግዲህ የእናቶች ሞት በወሊድ ብቻ አይደለም፣ በእንደዚህ አይነትም አደጋ ይሞታልና ምን ብላ ነበረ ከመሞቷ ከ2 ቀንና ከ1 ቀን በፊት የሚባለው? ሰሞኑን ጭንቅላቴን በጣም ያመኛል፣ ራሴን ያዞረኛል፣ ውስጥ የሚጮህብኝ ነገር አለ፣ በጣም ይጮህብኛል፣ በጆሮዬ በኩል መጥቶ ድፍን የሚያደርግብኝ ነገር አለ እና እኔ ከብዶኛል ነው የምትለው የነበረችው። ልጆቹ እንዲያውም የመላእክትን ጸበል እያመጡላት ያጠምቋት ነበረ። የቅድስት ኪዳነ ምሕረትን ጸበል እያመጡ ያጠምቋት ነበረ፣ ያስጠምቋት ነበር። ካህናት እየመጡ እንዲያውም ቤት ውስጥ ጸሎት አድርገውላት ነበረ። ካህናት ስለምትወድና ካህናትን አምጥታ አብልታ አጠጥታ ከቅዳሴ የመጡ ካህናትን ጋብዛ ምን ብላ የምትሸኝ እናት ስለነበረች በዚህ ጉዳይ ላይ እግዚአብሔር እሷን እንግዲህ ነፍሷን በገነት ያቆይላት። ግን አሁን የልጆቹ ታሪክ የሚጀምረው በመንገላታት ነው። እንግዲህ የ9 ዓመት፣ የ6 ዓመት እና የ5 ዓመት ልጆች ምን ሁኔታ ላይ ያድጋሉ ብላችሁ ታስባላችሁ? በምን ሁኔታ ላይ? የ9 ዓመቷ ልጅ ወዲያውኑ በሯ ላይ ድንችና የተለያዩ ነገሮችን መሸጥ ጀመረች። ዝቅተኛ ኑሮ ነው። መጀመሪያም ያን ያክል ብዙም አልነበሩም። አባት ደግሞ የእንትን ዘበኛ ነበረ፣ የትልቅ ድርጅት ዘበኛ ነበረ። በዚህ ጉዳይ ውስጥ ካለፈ በኋላ የስራ እድገት ሰጥተውት ወደ መስሪያ ቤት ውስጥ እንዲገባ ተደርጎ የስራ የደሞዝ እድገት ተደርጎለት እንግዲህ በጥሩ ሁኔታ ለ1 ዓመት ለ2 ዓመት ያክል አብሯቸው ከልጆቹ ጋር መኖር ጀመረ። ልጆቹ ለአባታቸው ያለው ፍቅር በጣም እየጨመረ መጣ። በተለይ ትንሿ የመጨረሻዋ ልጅ ከአባቷ አትለይም፣ አብረው ነው የሚኖሩት። እና በዚህ አጋጣሚ ሶስቱም ህጻናቶች ከፍ እያሉ፣ ምንም እንኳን 9 ዓመቷ ልጅ ከፍ ያለች ብትሆንም እድሜዋ ግን ለቤተሰብ ማስተዳደር የደረሰ ስላልሆነ የግድ ሰራተኛ መቀጠር አለበት ተብሎ የቤት ሰራተኛ ተቀጠረ። የቤት ሰራተኛ መቀጠር አለበት፣ ወይ ልጆቹን ለእኛ ስጠን ወይ ደግሞ ሰራተኛ ቅጠር ብለው የሚስት ቤተሰቦች በጣም አስጨነቁት። በዚህ ጉዳይ ላይ እንደማይመለከታቸው ለፖሊስም አሳስቦ በእጄ ሰበብ ብትሆኑ ነግሬያችኋለሁ ብሎ አስጠንቅቆ መኖር ከጀመረ በኋላ በእርግጥም በትክክል ልጆቹ የቤት ሰራተኛ ያስፈልጋቸው ነበረ። እነሱ ልጆቹ እየተንገላቱ እንደሆነ ስላዩ ነው ይሄን የተናገሩት እንጂ በልጃቸው መሞት በጣም አዝነው ነበረ። ማለትም በሚስት መሞት ማለት ነው። በተለይ ሚስት ብቻዋን አይደለም የሞተችው፣ ከህፃን ልጅ ጋር ነው። ያ ሁሉ ሲሆን ግን የሚስት ቤተሰቦች ለባል ቤተሰቦች ያላቸው ጥላቻ እንዳለ ነው። እንግዲህ አስቡት። ከዚህ በፊት በ90ዎቹ ዓመተ ምህረት አካባቢ የሰርግ ቪዲዮ በምቀርጽበት ሰዓት ሰርግ እሰራ ነበረ። እንግዲህ ባለፈው ታሪኬን ነግሬያችኋለሁ። የመምህር ግርማ ጉባኤ የፈውስ ፕሮግራም ላይም እንደሰማችሁት ምንድን ነው ከስዕል ሙያዬ አስወጥቶኝ የካሜራማንነት ሙያ እንድለምድ ያደረገኝ መንፈስ እንደነበረ ታውቃላችሁ ብዙዎቻችሁ። ግን ሰርግ በምንሰራበት ሰዓት ሙሽሮቹ በዘረኝነት እርስ በርስ መድረክ ላይ የተጣሉበት ሁኔታ ነበረ። ያንን ሙሉ በሙሉ አገሩ የት እንደሆነ የት አካባቢ እንደሆነ መንገር ባልፈልግም ምንድን ነው የተፈጠረው? ፎቶ በሚነሱበት ሰዓት ፕሮግራሙ ተበልቶ ተጠጥቶ ጭፈራ በሚደረግበት ሰዓት በዘፈን መጀመሪያ በዘፈን ተጣሉ። የገሌ ዘፈን የእኛ ዘፈን ይከፈት በሚል። ከዛ በኋላ ነገሩን በረድ አድርገውት ፎቶ በሚነሱበት ሰዓት አንዷ ሴት ነች እንግዲህ ነገሩን የለኮሰችው። ልክ ፎቶ ሊነሱ ሲሉ አንዱ የባል ቤተሰብ መጥቶ ካጠገቧ እንግዲህ እንደዚህ ፎቶ ሊነሱ ሲሉ ክፍት ቦታ አገኘው ብሎ ልክ ሲገባ ዞር በል ብላ አመናጭቃ ሄዳ በዛ በኩል ቆመች። ከዛ ፎቶ መነሳቱ ካለቀ በኋላ ምን ሆነሽ ነው ወይንም ቤት እንደዛ ሆነሽ ተቆጥተሽ ሄድሽው አላት። አልገባውም እሱ። እኔ ከእናንተ ዘር ጋር ከእናንተ ቤተሰብ ከጎን ጎን ሆኜ ልነሳ ነው እንዴ ትለዋለች። ከዛ ሰውየው ለካ ደሙ የፈላ ሰው ነው። በጣም ቶሎ የሚናደድ ሰው ነው። ቱግ የሚል ነው። እዛ ጋ ያለውን የፕላስቲክ ወንበር ብድግ አድርጎ አናቷ ላይ ቁጭ አደረገው። ወዲያውኑ ዝርር ብላ ትቀመጣለች። የእሷ ወንድም ይመጣና እሱን ይመታዋል። ከዛ ግርግሩ ተነሳ። ባልና ሚስት መድረክ ላይ እንደቆሙ በጣም የሚገርም ነው። በጣም የሚያስደነግጥ ነው። እንግዲህ ወዲያውኑ ትርምስምስ አለ። በቃ ወንበር በወንበር መፈነካከት፣ ከዛ በኋላ መጣላት፣ ድብድብ፣ ጸብ። ይሄ ሁሉ እንግዲህ የሆነው በምንድን ነው? በአንዲት ሴት ነገረኝነት ወይም ዘረኝነት ምክንያት ነው። ከዛ ባልና ሚስት ወይም ሙሽሮች መድረክ ላይ እንዳሉ የራሳቸውን ጭቅጭቅ ጀመሩ። ምንድን ነው ምንድን ነው ሲባባሉ በዘረኝነት ተጣልተው ነው ተባለ። እናንተ ሰዎች ዛሬ ምን ነካችሁ በእኛ ሰርግ ላይ? እኛ ተዋደን ተጋብተናል አይደለም ወይ ሲባል ሚስት ዞር ትልና የሁሉ ችግር የሚፈጥሩት የአንተ ቤተሰቦች ናቸው፣ ዘረኞች ናቸው ትለዋለች። ቬሎ እንደለበስሽ ትናገሪያለሽ እዚሁ በሰርጋችን ቀን ይባባላሉ። እኛ እንግዲህ ካሜራማኖች ከኋላ ሆነን መብራት ይዘን እንቀርጻለን። በነገራችን ላይ ስለማይፈቀድልን ነው እንጂ ይህንን ቪዲዮ ህዝብ ማየት ይችላል። ቆርጬ ለብቻ አውጥቼ አስቀምጨዋለሁ። አይፈቀድም፣ የሰው ገበና ማውጣት ስለማይፈቀድ ነው። ታሪኩ ግን እንዳለ ነው። ዘረኝነትን ለማውገዝ የተናገርኩት ግብአት ነው። ስለዚህ በዚህ የተነሳ ባልና ሚስትም ተጣልተው እንዲህ የሆነበት ነገር አለ። በሌላም ጊዜ እንደዚሁ ሰርግ ላይ ሳይሆን ከተጋቡ በኋላ ቪዲዮውን edit አድርገን ሳንጨርሰው ተደውሎ ቪዲዮውን edit አታርጉት፣ ባልና ሚስት ተጣልተዋል ተብሎ ተደውሎ ተነገረን። ለማጣራት ስንደውል አዎ ተጣልተናል አለን ባልየው። በጣም የሚያሳፍር ነገር ነው። በእያንዳንዱ ጠረጴዛ ላይ የስንት የ1,000 ብር ምናምን የሚሆን ውስኪ፣ በወቅቱ እንግዲህ ውስኪ የሚሸጥበትን ዋጋ አስቡት፣ የዛሬ 10 ዓመት ምናምን። በእያንዳንዱ ጠረጴዛ ላይ ውስኪ ነበረ። የጠጅ ምናምን የምንለው ምናምን ሳይሆን ውስኪ። በጣም ከባድ ብዙ ወጪ የወጣበት ሰርግ ነው። ሳምንት ሳይሞላው ተለያዩ። ምንም አልመሰላቸውም ባልና ሚስቶች። ይህንን የተጣሉትም በዘረኝነት ነው። የሚገርማችሁ በኋላ ሚስትየዋ ስትነግረን የባል ቤተሰቦች ዘረኞች ሆነው ነው የምትለው እሷ። ወደ ዋናው ታሪካችን እንመለስ። የባለ ታሪካችን ዋና ሀሳብ የሚያጠነጥነው ምን ላይ እንደሆነ እንድታውቁ ትፈልጋለሁ። ባል በጣም በዘረኝነት በሚስት ቤተሰቦች ይጠቃ ስለነበረ ይህንን ከጭንቅላቱ ሊያስወግደው አልቻለም። ስለዚህ ያለው አማራጭ ልጆቹን አልሰጥም ብሎ እንደ ድመት ልጆቹን ነክሶ ማሳደግ ነው። ስለዚህ ልጆቹን ለማሳደግ ደግሞ ያለው አማራጭ ሰራተኛ መቅጠር ነበረ። ሰራተኛ ተቀጠረች። ከዛ ሰራተኛ ተቀጥራ ባለችበት ሰዓት የሚስት ቤተሰቦች እየመጡ አንዳንድ ጊዜ ልጆቹን ይጎበኛሉ። ከቤት ሰራተኛዋ ጋር ይነጋገራሉ። ግን ከባድ የሆነ ወንጀል ነው የሰሩት ሴትየዋ፣ የሚስት እናት ማለት ነው። ልጆቹን እኔ ላሳድጋቸው እፈልጋለሁ። በተለይ ታችኞቹ ሁለቱን ልጆች ማሳደግ እፈልጋለሁ። ትልቋ ችግር የለውም እና የ6 ዓመት እና የ5 ዓመት ልጆቹ አሁን አድገው የ8 ዓመት እና የ7 ዓመት ልጆች ሆነዋል። እና እነሱን ነው እናትየዋ የምትፈልገው። በዚህ አጋጣሚ ደግሞ ሰራተኛዋ አጋጣሚ ሆኖ የማን ቤተሰብ ሆና ትገኛለች? የሚስት እናት ቤተሰብ ዘር በአንድ ሀገር አንድ ሀገር ሆነው ይገኛሉ። በቃ እንደዛ ከሆነ አግዥኝ እባክሽ ይባባላሉ። እሺ ይባባላሉ። ከዛ የቤት ሰራተኛዋ በተቻላት አቅም ሁለቱን ልጆች ለሚስት ቤተሰብ እንዲሰጡ በጣም ብዙ ዘዴ ትሞክራለች። አልተቻለም። ያ የሞከረችው ዘዴ ምንድን ነው? አባት በሚመጣበት ሰዓት ጋሽዬ እንዴት ነው? ሰላም ኖት ወይ? ደህና ነዎት? በምናምን በሚል በአቀራረብ ደህና ነሽ? እንዴት ነሽ? ልጆቹን እኮ ገላቸውን አጥቤ ጸጉራቸውን ሰርቼ ምናምን ትላቸዋለች።
ለአባትየው። እና አባትየው ደግሞ በዚህ ጉዳይ ላይ በጣም ደስተኛ ይሆናል። ግን አያቴን እፈልጋለሁ፣ አያቴን እናፍቃለሁ ትላለች ልጅቷ እያለች በውሸት ትናገራለች። በዚህ አጋጣሚ አባት ደግሞ ይጠይቃል። አባት የሚጠይቀው ምንድን ነው? ልጁን እቅፍ አድርጎ ማን ጋር ነው መሄድ የምትፈልጊው ሲላት፣ አባዬ አንተ ጋር ነው መሆን የምፈልገው። አያትሽ ጋር መሄድ ትፈልጊያለሽ? ብሄድ ደስ ይለኛል፣ ግን እኔ ከአንተ ጋር ነው መሆን የምፈልገው። ለምንድን ነው ታዲያ ለሰራተኛችን እንደዚህ የምትያት ሲል ጊዜ፣ አይ እኔ ለእሷ አላልኳትም፣ እሷ ግን እንደዚህ በይ ብላኛለች ነው የምትለው። በኋላ ሰውየው ይሄ ነገር ምንድን ነው ይልና በሰራተኛዋን እየቀረበ እያናገራት፣ ልጆቹን ለምንድነው እንደዚህ የምታያቸው? ጥሩ አያያዝሽ ቆንጆ ነው፣ ግን ልጆቹን ለምን? አይ እኔ ይሄን ዘዴ የፈጠርኩት ጋሽዬ ልጆቹ ከእርሶ ውጪ ሌላ ሰው ስለማያዩ በጣም እንዳይጎዱ፣ የእናታችን ቤተሰቦች እናታችን እንዲያደርጓት እያሉ መጥፎ ነገር እንዳያስቡ ነው። ታሪኮትን እንደነገሩኝ ከሆነ በጣም የሚያሳዝን ታሪክ ነው እያለች ይህንን ነገር በሚያባብል በሚያሳዝን ቃል ስትነግረው አመናት። ያመናት ምንድን ነው? ልጆቹ የእናትንም የአባትንም ቤተሰቦች ማወቅ አለባቸው የሚለውን ነገር ነው። ከዛ በኋላ ግን ምንድን ነው የተፈጠረው? መጀመሪያ ትንሿ ልጅ አያቷ ጋር ሄዳ እንድታድግ፣ አንዳንድ ጊዜ እንድትጫወት ምናምን ያደርጋሉ። በክረምት አንድ ዓመት እኔ ጋር ትማር ትምህርት ቤት እስቲ ትሞከር ብለው ሴትየዋ ወሰዷት። የሚስት እናት በልጃቸው መሞት በጣም አዝነዋል። ባልንም ደግሞ እንትን ለማለት ለመካስ ይሞክራሉ። ማለት ምንድን ነው? በቃ ያለ ሚስት አስቀመጥኩት በሚል ሰበብ በጣም በቃ እንትን ይላሉ፣ ዘዴ ይፈጥራሉ። እና ምንድን ያደረጉት፣ አንድ ቀን ቆንጆ ስጋ ወጥ ሰርቼ አመጣሁኝ ብለው ከሰራተኛዋ ጋር አሪፍ ቆንጆ ስጋ ወጥ ሰርተው ይበላሉ። ለማን ያመጡት? ከአንቺ ጋር ልበላ ልጫወት፣ ልጄን እንዳሳድጋት ስለፈቀድሽልኝ፣ አባታቸውንም ስላሳመንሽልኝ ምናምን ብለው ይመጣሉ። ከዛ ያንን ስጋ ወጥ ቅርጥፍ አድርገው ከበሉ በኋላ፣ ቆንጆ አድርገው በደንብ አድርጋ ጥርግ አድርጋ ከበላች በኋላ ማታውኑ ስራው ተጀመረ ማለት ነው። እንግዲህ ሴትዮዋ ምንድን ያደረጉት፣ በስጋ ወጥ ውስጥ የሆነ መተት አድርገው ይዘው ነው የመጡት። መተቱ ምንድን ነው? እንግዲህ ይሄ በጸበል የተጋለጠ ነገር ነው። መተቱ ምንድን ነው? የቤት ሰራተኛዋ ተክለ ቁመኗም መልካም ነው። ብዙም ያን ያክል የምትጎዳ አይደለችም። የቤት ሰራተኛ መሆኗ ብቻ ነው በቃ፣ ወይም ደግሞ ከክፍለ ሀገር ወይም ከገጠር የመጣች ስለሆነች ብቻ ነው እንጂ ሌላ ምንም የሚጎላት ነገር የለም። እንደ ማንኛውም ሴት ሚስት መሆን ትችላለች። እና ሰውየው እንድትፈታተነው ነበር የፈለጉት ሴትየዋ። ይህንን በሚያደርግበት ሰዓት ትኩረቱን ወደ ሚስት ወይም ወደ ዝሙት ወደ ወሲብ በሚያደርግበት ሰዓት ልጆቹን የማሸሽ ስራ ስለሚሰራ ጠንቋዩ ጋር ሄዳ ስታናግር ሴትየዋ ይህንን ነገር ነው የነገራት። በአንድ በኩል ሴትየዋ መጀመሪያ ምንድን ያደረገችው፣ ሰውየው ቆሞ ቀር እንዳይሆን ወይም ደግሞ ሚስት እንድትኖረው ስለፈለጉ ነው። ግን በሌላ በኩል ደግሞ ሰውየው ወይም ደብተራ ይመስለኛል፣ ደብተራ ነው የነገራት። አይ ሰውየው እኮ አንቺ ለጥሩ ነገር ብለሽ ነው፣ ግን ልጆቹን ማሳደግ የምትፈልጊ ከሆነ የገንዘብም አቅም ካለሽ ልጆቹን ወደ አንቺ መውሰድ ትችያለሽ፣ ሙሉ በሙሉ ሰራተኛዋን እንዲያገባ ማድረግ ትችያለሽ ተብላ ተነገራት። የሚስት እናት በዚህ አጋጣሚ ይህን ነገር ተጠቀመችበት። ሰራተኛዋ ከዛን ቀን ጀምሮ የምትለብሰው አለባበስ ተቀየረ። ይሄ ዳሌን የሚያሳይ ቢጃማ ማድረግ ጀመረች። በቃ አክቷ ሁኔታዋ ለየት ያለ ሆነና ከትልቁ ልጇ ጋር የምታሳየው ባህሪ እንትን ሆነ፣ ተቀራራቢ ሆነ። ያ ማለት ምንድን ነው? ነይ እስቲ አባዬን ጀርባውን እንሸው ምናምን ብላ አውቃ ና እስቲ ተኛ አባዬ ጀርባህን እንሽህ ምናምን በይው ትላታለች። ከዛ ነይ እንሸው ምናምን እያለች አውቃ ትንሿ ልጅ ያን አታውቅም። እንግዲህ የ14 ዓመት የ15 ዓመት ልጅ ነች፣ ብዙም ያን ያክል አይገባትም። እና አባት ደግሞ ነገሩ ምንም አልመሰለውም። ጀርባውን ያሹታል፣ እጇን ለመደ። ከዛ አያትሽ ጋር ሄደሽ ለምንድን ነው የማታድሪው? እስቲ አንዳንድ እህቶችሽን ተመልከቺ እያለች እህቶቿን እንድትመለከት እየገፋፋቻት ይቺ የ15 ዓመቷ ልጅ አያቷ ጋር ሄዳ ታድራለች። ከዛ በዚህ አጋጣሚ አባትና የቤት ሰራተኛ ተገጣጠሙ።
በጣም በሚገርም ሁኔታ ልጅቷ እንግዲህ መንፈሱን ተዋርሳለች። ሳታውቀው ነው መንፈሱን የተዋረሰችው። ደብተራው የዝሙት መንፈስን ነው የላከባት። ምክንያቱም ግዴታ አባትየው ሊወድቅ የሚችለው በዝሙት ወይም ደግሞ በወሲብ ስለሆነ ማለት ነው። ስለዚህ በዛ አጋጣሚ አባት ያው ተሰናከለ። ለሃይማኖቱ በጣም ታማኝ፣ ለልጆቹ ታማኝ የሆነ አባት ነው። ተሰናከለ ስላችሁ ቀላል መሰናከል አይደለም። በዚህ የተነሳ መንፈሱም ወደሱ ገብቶ ቀን ጠዋት ከስራ እያቋረጠ እየመጣ ከእሷ ጋር ሴሰኛ ሆነ። በጣም ከባድ የሆነ ነገር ውስጥ ገቡ። የቤት ሰራተኛዋ በዚህ ሁኔታ ላይ አግባኝ ማለት ጀመረች። አግባኝ ማለት የጀመረችው እናትየዋ የሚስት እናት ነይ ብላ ጠርታት እንደገና ቤት ውስጥ ጋብዛት ነው እንግዲህ፣ እዛው ሴትየዋ ቤት ማለት ነው። ጋበዘቻት፣ በይ ሂጂ አለቻት። ስትሄድ ወዲያውኑ በመጣችበት ቀን ማታ ምንድን ያለችው? እንግዲህ የቤት ሰራተኛዋ ይሄን ነገር ምን እንደሆነ አታውቅም። እና እኔ በቃ ወድጄሃለሁ፣ ሚስት የለህም፣ ብታገባኝስ አለችው። ምንም ችግር የለውም አገባሻለሁ አላት። ምክንያቱም ምንም በቃ ከዚህ ውጭ ሌላ ምንም አማራጭ የለውም። የሰፈር ሰው ሁሉ በዚህ ጉዳይ ላይ በጣም እንትን አለ፣ በቃ ገረመው። እሷን እንደ ሚስት ማየት በጣም ቢከብዳቸውም ግን ለሰፈሩ ሰው ሁሉ በጣም ጥሩ ልጅ ነበረች። ለቅሶ ምናምን በሚሆንበት ሰዓት በጣም ወይም ሰርግ በሚሆንበት ሰዓት ለመቀራረብ ትሞክራለች። ሐሜት የሚያሟትን ሰዎች በምን እንደሆነ አይታወቅም ታውቃቸዋለች። እንግዲህ ልጅቷ በጣም ንቁ ሆነች እና የሚያሟትን ሰዎች ታውቃቸዋ፣ ሄዳ ለእነሱ ትሁት ሆና ትታያቸዋለች። በጣም አሪፍ አድርጋ ትሰራለች፣ ምን ትላለች እና በቃ እንደምንም ብላ ገባች። በቃ ወደ ሰፈር ውስጥ እመቤት ሆነች፣ የቤት እመቤት። ከዛ የ15 ዓመቷ ነው የ14 ዓመቷ ልጅ ይቺ ትልቋ ልጅ የአባት ሚስት ሆና ስታገኛት ቀስ ብላ ነገረቻት። እኔ አባትሽ የአንቺ እናት ሞታበታለች፣ ለምን እናት አልሆንሽም ስትላት፣ እንዴ እናቴ አይደለሽ እንዴ? ጸጉሬን እያበጠርሽ እያሳደግሽኝ እያበላሽ እያጠጣሽኝ እንደዚህ እያደረግሽኝ ታዲያ እናቴ እኮ ነሽ፣ ታዲያ ከዚህ በላይ ምን ትፈልጊያለሽ አለቻት። በጣም የሚገርማችሁ ነገር እናትየዋ የራሷን የልጅ ልጆች ምንም አላደረገቻቸውም፣ ግን በልጆቹ የ mind set ወይም ደግሞ የጭንቅላት ጨዋታ ተሰርቶባቸዋል ማለት ነው። በሌላ በኩል ደግሞ ሴትየዋ ጠንቋይ ቤት የምትሄድ ወይም ደግሞ ደብተራ ጋር የምትሄድ ስለሆነች ልጆቹ በዛ የተነሳ ሳይለከፉ አይቀሩም። ግን ሌላ ያደረገችባቸው መተት የለም። መናፍስት ግን ያገኟቸዋል ልጆቹ። ምክንያቱም ሀሳቧን ሙሉ በሙሉ የተቀበሉት፣ በጣም ነው የወደዷት። ከዛ በተረፈ የአባትሽ ሚስት ብሆን ወይም ደግሞ አባትሽን ባገባው ስትላት ጊዜ ደስ ይለኛል ምናምን ትላለች። ያው ብዙም ያን ያክል ልጆቹ አይረዱም። ከዛ በዚህ የተነሳ በጣም ደስተኛ ይሆናሉ። ሁለቱ ይቺ ትንሿ ትልቋ ልጅና የቤት ሰራተኛዋ በዚህ የተነሳ በጣም closed ናቸው። በቃ በጣም ይቀራረባሉ። አባት በዚህ ጉዳይ ላይ ምንም አላንገራገርም። ያው ጋብቻ የሚባል ነገር የለም እንጂ በቃ ጠቅልሏታል። ከእሷ ጋር ይተኛል። አጋጣሚ ሆኖ እንግዲህ አልወለደችም። ለምን እንዳልወለደች አይታወቅም። ልጅ አይፈልግም ይሁን በዚህ ነገር ላይ ምንም የተነገረ ነገር የለም። ልጅ ሳይወልዱ ወደ 2 ዓመት እንደዚህ በሚስትነት አብረው ከኖሩ በኋላ ልጅቷ የዝሙት መንፈሷ እየተሻሻለ የጋብቻ ጥያቄው ተጠይቆ ከዛ በኋላ አብሮ መተኛት ከጀመሩ በኋላ ይቺ ልጅ ብቻዋን ትተኛለች። ብቻዋን ማደር ትጀምራለች። ይቺ ትልቋ ልጅ ማለት ነው። ሁለቱ ልጆች እንግዲህ በቃ እዛ ሄደው አያታቸው ጋር ነው የሚያድጉት። አያታቸው ጋር የሄዱት ልጆች ከእህታቸው ጋር ቢለያዩም ግን አንዴ እዛ አንዴ እዚህ እያሉ እየተለያዩ እየተነጣጠሉ ነው የሚኖሩት። በዚህ አጋጣሚ እቺ ትልቋ ልጅ የብቸኝነት ስሜት ምናምን ይሰማታል። በትምህርቷም በምኗም ያው ትንሽ የዱርዬነት ባህሪ ታመጣለች። ሰፈር ውስጥ ከጎረምሶች ጋር ወዲያ ወዲህ ማለት ትጀምራለች። ያው እንግዲህ አባት ትኩረቱ ማ ላይ ነው ብያችኋለሁ። ለብዙ ጊዜ አጥቶት የነበረው የሴትን ገላ አገኘሁ ብሎ ከእሷ ጋር ነው የሚተኛው። የዝሙት መንፈስም ገብቶበታል፣ ሴትዮዋ የላከችው ማለት ነው። የቤት ሰራተኛዋም በዚህ ጉዳይ ላይ በጣም ደስተኛ ሆና ገንዘቡን መቆጣጠር ጀምራለች። Manage የምታደርገው ቤቱን እሷ ነች። አጋጣሚ ሆኖ እቺ ትንሿ ልጅ የጀመረችውን የጉሊት ስራ አስፍተው በሩ ላይ ሱቅ ነገር ተሰርቷል። ያንን ሱቅ የምትቆጣጠረው የምታስተዳድረውም የቤት ሰራተኛዋ ሆናለች። ግቢ ነገር እንደ ግቢ ነገር አላቸው። ከጎረቤቶቻቸው ጋር የተካፈሉት ግቢ ነው። እቺ ልጅ በቃ ከጎረምሶች ጋር እዛ በር ላይ መላፋት ምናምን ስትጀምር ከሰራተኛዋ ወይም ደግሞ ከሚስትየዋ ጋር፣ ከአዲስየዋ ሚስት ማለት ነው። እንግዲህ ከዚህ በኋላ ሚስት እያልኩ ነው የምነግራችሁ። ከእሷ ጋር ይነጋገራሉ። ተይ ረፊ አያዋጡሽም ስትላት አርፈሽ ተቀመጪ፣ እኔ ፈቅጄልሻለሁ አይደል አንቺ እንደፈለግሽ እንድትሆኚ አይመለከትሽም፣ እንደፈለግኩ ነው የምሆነው ትላታለች። አንቺ ሕፃን ልጅ ነሽ ተይ ትላታለች። የማይሆን ነገር ነው ተይ። ከሆነ ጊዜ በኋላ ልጅቷ በጣም ጸባይዋ ተቀየረ። ምንድነው ጸባይዋ የተቀየረው? ዝም ማለት አበዛች። በጣም ታለቅሳለች። ቤት ውስጥ መታ ጥቅልል ብላ መተኛት ነው። በጣም በቃ ከቤት አትወጣም። ትምህርት ቤት መሄድ አትፈልግም። ምን ሆነሻል ስትላት ከሆነ ከአንድ ከ20 ምናምን ቀን በኋላ ተደፍሬ ነው፣ ደፍረውኝ ነው እነዚህ ልጆቹ፣ አንቺ ተይ ስትይኝ አልሰማሽም ብዬ ብላ እቅፍ አድርጋት በቃ በጣም አዝነው ወስዳ ስታስመረምራት ልጅቷ ጽንስ ይዛለች፣ ጽንስ ቋጥራለች። በጣም ደነገጡ። ከዛ በዚህ እድሜዋማ አትወልድም ብላ አባትም ሳይሰማ ምንም ሳይሰማ ሄዳ እንደምንም ብላ በቃ ልጁን ታስወጣባታለች። ከዛ ይሄ ነገር ይጎዳታል ሕፃኗን። ልጅቷ በጣም ትታመማለች። ግን ያው ምን እንደሆነ እንዲታወቅ ስላልተፈለገ በሚስትና በልጅቷ ሚስጥሩ ይቀራል። በመሀሉ የሚስት እናት ወይም የድሮ ሚስት እናት ወደ ቤት ይመጣሉ። ልጅቷን ለማስታመም ይሞክራሉ። ነገሩን ቀስ ብላ ነግራቸዋለች። ሰራተኛዋ ወይም ደግሞ የአዲሷ ሚስት ነግራቸዋለች የተፈጠረው ነገር። በጣም አዝነዋል ሴትየዋ እና ለማስታመም ሞክረው በጣም ብዙ ነገር አድርገው ከዛ እቺ ልጅ አያትየው ጋር ሄዳ ከእህቶቿ ጋር ትንሽ ሰንብታ እንድትመጣ ብለው ይወስዷታል። አባት በዚህ ጉዳይ ላይ በጣም ትንሽ ተሰምቶታል። ግን ምን እንደሆነ ስላላወቀ እንዴት ነው ተሻለሽ ምናምን እያለ ነው የሚደውለው። ምንም ምን እንደሆነ አላወቀም። ከዛ በመጨረሻ ይሄ ምንድን ነው የሚባለው? ልጅቷ በቃ ከአባቷ ጋር ያላት ፍቅር በጣም ጥሩ ስለሆነና ያደገችውም እዚህ ስለሆነ ወደ አባቷ ተመልሳ ትመጣለች። ሰራተኛዋ በዚህ ጉዳይ ላይ ደስ አላላትም፣ ተመልሳ መምጣቷ ማለት ነው። ሁለቱ ብቻ ነው ቤት ውስጥ እንዲሆኑ የፈለገችው። እንግዲህ ወዳ አይደለም ሰራተኛዋ፣ ምንም ማድረግ አይቻልም፣ መተት ገብቶባት ነው። የዝሙት መንፈስ ከእሷ ጋር ስላለ ያላት አማራጭ ምንድን ነው? ያንን መንፈስ ሳትወድ በግድ ማስተናገድ ነው። እኔ ነኝ እንጂ አፌ ላይ ሰራተኛ እያልኩኝ የምነግራችሁ already በቃ ሚስት ትሆናለች። ከዛ በተረፈ ቤቱ ጭር እንዲል መፈለጓ ምንድን ነው? ያው ካለው መንፈስ ሁኔታ ብቻ ሳይሆን ሌላ ልጅ መውለድ ትፈልጋለች። ግን ለምን እንደማትወልድ አልገባትም እሷ ራሱ። እናትየው ሶስቱንም ልጆች ጠቅልለው ቀስ በቀስ ይዘዋል። እንግዲህ አንደኛዋ ልጅ ግን እቺ ትልቋ ልጅ ግን ወደ አባቷ መመለስ ትፈልጋለች። ወደ አባቷ ልትመለስ ስትል ሰራተኛዋ ያላት አማራጭ ሴትዮዋ ጋር ደውላ ሶስቱም ልጆች እርሶ ጋር ቢሆኑ ይጎዳሉ ወይ ትላቸዋለች። ኧረ እኔ አይጎዱም፣ ችግር የለውም፣ እኔ ልጆች የምሰበስብ እሱ በቃ የራሱን ኑሮ ይመስርት። አይ በቃ ትንሿ ልጅ እየተመላለሰች አባቴ እያለች አስቸግራኛለች። አይ ያው የአባት ነገር ሆኖ ነው እኮ እንደው ምን ይሻላል ምናምን ትላለች። እንግዲህ ቀስ ብዬ እኔ ጋር እንድትላመድ አደርጋታለሁ። አሁን ትምህርቷን ትጨርስ አንቺ ጋር ሆና ትላታለች። ከዛ ክረምት እስኪመጣ ጠብቃ ክረምት ልክ ሊገባ ሰኔ አካባቢ ላይ ሰራተኛዋ እንግዲህ ያው መንፈስ ገብቶባታል ብያችኋለሁ። እሷም ራሱ ጠንቋይ ቤት ትሄዳለች። ጠንቋይ ቤት ሄዳ ልጅቷን ታበላታለች። ከዛ ልጅቷ ተንደርድራ ወደ አያቷ ጋር ያው ክንፍ እንድትል አብራን ከርት የሚባል አለ አይደለም? አብራን ከርት የሚባል መንፈስ ሁለት አይነት መንፈስ ነው። አንደኛው ቤት ማስቀየር ነው። ቤት ማስቀየር ከዚህ ቤት አስወጥተህ እዛኛው ቤት አስገባ ነው። ሁለተኛው ደግሞ ጭራሽ ድራሹን አጥፋው ከዚህ ሰፈር በቃ የት እንደ ወደ ውጭ ሀገር የሚሆን ወዴትም አጥፋው ከዚህ ሰፈር ነው በቃ ከቤቱ አስወጣው ተብሎ የሚላክም አለ አብራን ከርት። እና ይሄ ሁኔታ የዚች ትንሿን ሕፃን ልጅ፣ ትልቋን ልጅ ግን በእድሜ ትንሽ የሆነችዋ ልጅ ይሄንን ሳትፈልግ ይሄን መተት ታስተናግዳለች። አያትየው ይሄንን አያውቁም። ልጅቷ በቃ አያቴ ከአንቺ ጋር ነው መኖር የምፈልገው ብላ ስትል በቃ እሺ ምን ችግር አለው? መስከረም ሲመጣ እዚህ ትመዘግቢያለሽ። በቃ የሚስት ቤተሰቦች የድሮ ሚስት ቤተሰቦች በዚህ ጉዳይ ላይ በጣም ደስ ይላቸዋል። አንደኛ ነገር በዘረኝነት ምንም እንኳን ቢጣሉም ሰውየው ሚስቱ በጊዜ በመሞቷ በጣም አዝነው ነበር እና አሁን ግን ያው አግብተው እንዲኖር መፈለጋቸው የእርቅ ምልክትም ይመስላል። በአንድ በኩል ደግሞ ልጆቹንም ወደ ራሳቸው ስለሰበሰቡ አንዳንድ እየደወሉ ሰላም ይሉታል። በዚህ አጋጣሚ ባልና ሚስት ወይም ደግሞ ሰራተኛዋና አባት ብቻቸውን መኖር ከጀመሩ በኋላ ሰራተኛዋ መውለድ እምቢ ይላታል በቃ። እና ጠንቋዩ ጋር ትመላለሳለች። ጠንቋዩ ምንድን ነው የሚላት? ከኔ ጋር ተኚ ልጅ እሰጥሻለሁ ነው የሚላት። የሚገርማችሁ ነገር ከሰውየው ጋር ጠንቋዩ ጋር ተኛች። ከዛ ልጅ ሰጣት ማለት ነው። ያ ማለት ምንድን ነው? እግዚአብሔር ነው ልጅ የሚሰጠው። ግን ብዙዎቻችሁ ያልተረዳችሁት ነገር አንድ ነገር አለ። እንደ ሉፕ ወይም ደግሞ እንደ ወሊድ መቆጣጠሪያ ማህፀኗ ላይ ሾተል ሆኖ የሚዘጋ አለ፣ የወንድ ዘር እንዳያልፍ መንፈስ ነው፣ ሾተል ይባላል። ይሄ እሱ ላይ ያለችው ሴት ዛር አይነ ጥላም ይሄን ልታደርግ ትችላለች። ሴቷ ላይ ያለውም ደግሞ ጠንቋይ ቤት መጀመሪያ ሴትዮዋ አምጥታ እንግዲህ አጋብታታለች ከመንፈስ ጋር። ያቺ የዝሙት መንፈስ መታ ከባል ጋር ደግሞ ተጋብታለች። እንግዲህ እንዴት እንደሚነካካ አስቡት መንፈሱ። ከዛ በተዘዋዋሪ መንገድ ደግሞ እሷም ጠንቋይ ቤት ለልጅቷ ስትል ሄዳለች፣ ለራሷ ስትል ሄዳለች። በቃ ብዙ ጠንቋይ ቤት ስትመላለስ ነው የኖረችው። ግን ልጅቷ የጠንቋይ ቤት ባህሪ አልነበረባትም። በጣም የክርስቲያን ቤተሰብ ነበረች። ይህንን ነገር የለመደችው ከምን የመጣ ነው? ሴትየዋ ካስገባችባት በኋላ ነው። እና አንድ ጊዜ ጠንቋይ ቤት መሄድ ከጀመሩም በኋላ እንደዛ ነው የሚሆነው። ወፍጮ ቤት የሄደች አንዲት ሴት ወፍጮ ፊቷ ላይ ዱቄቱ ምናምን እንደሚታይባት፣ በወፍጮ ቤት በር በኩል ያለፈ ብናኝ እንደማያጣው፣ ጠንቋይ ቤት የሄደ ሰው መናፍስትን አፍሶ ነው የሚመጣው። አንደኛ ነገር ፈልጎት ነው የሄደው። ስለዚህ በተቻላት መጠን ልጅ መውለድ ነው የምትፈልገው። ከስንት ጊዜ ከስንት ሙከራ በኋላ ልጅ አገኘች። ያው ወለድኩ አረገዝኩ ብላ ትወልዳለች። አዲስ ህይወት ተጀመረ። እነዚህ ሶስት ልጆች ከአያታቸው ጋር ነው የሚኖሩት። አባታቸውን አንዳንድ ጊዜ እየመጡ ይጠይቁታል። የአባት ፍቅር አለ። በጣም ከባድ ነው የሚሆነው ያለው። እንግዲህ በመንፈስ ተይዟል ይሄ ሰውዬ። በመንፈስ ስለተያዘ እሷም በመንፈስ ተይዛለች። ከመጀመሪያ ጀምሮ በመንፈስ ተይዟል ይሄ ቤተሰብ። በቃ የሁሉ ችግር የፈጠሩት ግን የሚስት እናት ናቸው። የድሮ ሚስት እናት። ከዛ ምንድን ነው የተፈጠረው? ልጅቷ አደገች። ሌላ ሴት ልጅ ነው የተወለደችው። አጋጣሚ ሆኖ ሴቶች ነው የሚወልደው ይሄ አባት። አደገች፣ የ4 ዓመት ልጅ ሆነች። እንግዲህ በመሀል በመሀል ብዙ ታሪኮች አሉ። እነዛ ታሪኮችን ትቼ ነው፣ ምክንያቱም ትርኪ ምርኪ ነገሮች አሉ። ብዙም ዋናውን ሀሳብ ሊገልጹልኝ የማይችሉ ነገሮች አሉ። ዋናው ትኩረቴ እኔ በመናፍስት ውጊያ ላይ እንዴት ቤተሰብ ላይ እንደሚዛመትና ልጆችን እንዴት ቤተሰብ እንዴት እንደሚበታትን ነው። እንግዲህ የመጀመሪያዋ ሚስት የሞተችው ራሴን አሞኛል ከብዶኛል እያለች ነበረ። ከዛ በኋላ ደግሞ ሞተች። እንደገና ሌላ ደግሞ አደጋ ተፈጠረ። ልጆቹ ተለያይተው ተበታትነው አባት ብቻውን ቀርቶ ልጆቹ ከአያት ጋር የሚያድጉት። አሁን ደግሞ ሌላ የቤት ሰራተኛ አግብቷል። አሁን ደግሞ ሌላ ልጅ ወልዷል። ይቺ ሁለተኛዋ ሚስት ልጇን እያሳደገች ባለችበት ሰዓት ቤተሰብ ጥየቃ ወደ ክፍለ ሀገር ሄዳ ትመጣለች። በቃ እንደዚህ ነው የምትሆነው። እና በመጨረሻው አባት መጠጥ መጠጣት ይጀምራል፣ መስከር ይጀምራል። ድንገተኛ ነገር ነው የሆነበት። በቃ መጠጥ በሚጠጣበት ሰዓት የበለጠ እሷ ደግሞ ይሄንን ነገር ብዙም ባትደግፈውም ትንሽ ሲጠጣ አብሾ አለበት። ራሱን የሚያደርገውን አያውቅም አባትየው። ምክንያቱም መንፈስ አለበት። መንፈስ ካለበት አንድ ሰው ደግሞ ይሄንን መንፈስ ከመጠጥ ጋር ሲያስተናግደው ከባድ ነው የሚሆነው። እና በሰፈር ውስጥ ቅድም እንደነገርኳችሁ ለቅሶ በሚሆንበት ሰዓት ያው ሄዳ መሳተፍ ጀምራለች። ወደ 10 ዓመት ሆኗታል እንግዲህ እዚህ ቤት ውስጥ ከኖረች። ስለዚህ ሚስት ናት ማለት ነው እቺ ሴት። ስለዚህ ሚስት ናት ብቻ ሳይሆን ሙሉ በሙሉ የቤት እመቤት፣ አባወራና እማወራ እንደሚባለው በቃ ሆናለች ማለት ነው። እና ለቅሶ ሰፈር ውስጥ በምታስተናግድበት በተረኛ በምትሆንበት ሰዓት አባት ጠጥቶ ይመጣል። የ5 ዓመት ልጁን አስገድዶ ደፈረ። ታሪኩ እዚህ ጋር ነው እንግዲህ። ዋናው የርዕሳችን መነሻ ይሄ ነው። ይሄንን ታሪክ ለማምጣት እንዴት እንደመጣሁኝ አስቡት። ለምንድን ነው ይሄን ሁሉ ዘርዝሬ የመጣሁት? ወንድ ልጅ አባቱ እንዴት ይደፍራል የሚለውን ነገር እንድታስተውሉት ነው። በትክክል ያለምንም ጥርጥር አመጣጡ ይሄ ነው የሚሆነው። እንዴት ይሆናል ለምን ምናምን ብላችሁ ልታስቡ ትችላላችሁ። አባት የ5 ዓመት ልጁን አስገድዶ ደፈረ። እዛው አልጋ ላይ ተዘርሮ ሱሪውን ሳይታጠቀው ወድቋል። ምን እንዳደረገ አያውቅም። ሚስት ትመጣለች። ከዛ በኋላ ልጇም የማይሆን ሆና ተበላሽታ ታገኛታለች። አባትም እንደዛ ሆኖ ስታገኘው ወዲያውኑ ትበሳጫለች፣ ትናደዳለች። እንዴት ይሆናል ብላ ባሏን ይዛ በዱላ አናት አናቱ ማለት ትጀምራለች። አባት በዚህ ጉዳይ ላይ ምንም የሚያውቀው ነገር የለም።
ባለበት ሆኖ ኡኡ ይላል። ከዛ ጎረቤት ይደርሳል። ምን እንደተፈጠረ አያውቅም እሱ። ከዛ ከስካሩ ይነቃል። እንደ መባነን ነገር ይላል። እየተንገዳገደ መጥቶ ያደረገው ነገር አያውቅም። ከዛ በኋላ ነገሮች ትርምሳቸው ወጣ። አባት ያደረገውን ነገር ቤተሰብ በሙሉ አወቀ። ሁሉ ነገር ሰፈር ሰማ። ወዲያውኑ በዛው ሳምንት ውስጥ ታሰረ። ወዲያውኑ የወሰዱት። ሲነጋ አባት ስቅስቅ ብሎ ማልቀስ ነው። የሚያደርገውን ነገር አያውቅም። እስር ቤት ሆኖ እንግዲህ ይሄ ሁሉ እኔ interview ን የምቀበለው እስር ቤት ሆኖ ነው። በነገራችን ላይ እስር ቤት ነው ያለው። ልጆቹም አባታችንን አገኘው ብለው የጠሩኝ እስር ቤት ነው። ምንድን ነው የተፈጠረው? እነዚህ ልጆች በተለይ አስራ ስንት ዓመት ነው የተፈረደበት መሰላችሁ? 18 ዓመት ነው የተፈረደበት። በጣም የሚያሳዝነው ጉዳይ ምንድን ነው? አባት ያደረገውን አያውቅም። ሁሉንም ጠበቃዎቹን፣ ፖሊሶቹንም እኔ 20 ዓመትም 30 ዓመትም ተፈርዶብኝ እዚህ መኖር እችላለሁ፣ ግን ያደረግኩትን የማውቀው ነገር የለም፣ በፍጹም የማውቀው ነገር የለም ብሎ ነው የሚያለቅሰው። ለእኔም ሲነግረኝ ፖሊሶቹ ካጠገብ የሆነው ሲያለቅሱ እንደነበረ አይቻለሁ። እጅግ በጣም አዝነዋል ፖሊሶቹ። ሆነዋል አንድ ጊዜ አሉ። እኔ የምጽፈውን ነገር ያሉ ትንሽ ማስታወሻ ነገር ይዛሉ። ጋዜጠኛ ነህ አሉኝ። አይደለም፣ እኔ በቃ ገጠመኞች እንደዚህ እጽፋለሁ መስላቸው። እዛ ሞባይላቸውን አውጥተው 4G ከፍተው ነው የኔን ፕሮግራም መከታተል የጀመሩት። በወቅቱ እምባዬን መቆጣጠር አቅቶኝ ከአባትየው ጋር ተቃቅፌ ነው ያለቀስኩት። በጣም ያሳዝናል። ከዛ በተረፈ ደግሞ ሴቶቹ ልጆቹ አባታቸው ባደረገው ነገር ምንም አላዘኑም። ምክንያቱም ምሎን የነገራቸው የማውቀው ነገር የለም ነው ያላቸው። በተለይ ይቺ ትልቋ ልጁ በሁኔታው በጣም ነው ያዘነችው። እንግዲህ ይሄ ታሪክ ከተፈጸመ ቆየት ብሏል። አሁን ይሄንን ጉዳይ እንደገጠመኝ አድርገው እንዳስተላልፈውና አባትየው የኔን ገጠመኞች በፍላሽ እየወሰደች ለአባቷ ስለምትሰጠው ይሄንን የኔን ገጠመኝ እባክህን አውጣው ብሎ ነግሮኝ ነው። ይሄን ነገር ደግሞ የሰማሁት ከራሷ ከሚስትየዋ ወይም ከቤት ሰራተኛዋ ነው። አገናኝታኝ ሄጄ ቁጭ ብለን አውርተን ከዛ በኋላ ሁሉም ያጠፉትን ጥፋት ነገሩኝ። የሚገርማችሁ ነገር፣ ደስ የሚለው ነገር ሴትየዋም አሮጊቷም አዎ እንዲህ አድርጌ ነበር፣ እንዲህ ሆኖ ነበር፣ መጨረሻው እንደዚህ ሆነ፣ እስር ቤት ሆነ ብለው በጣም ነገሩኝ። በቃ አሳዘኑኝ። እና ያሳዘኑኝ ሴትየዋ አይደሉም፣ ልጆቹ ናቸው። የቤት ሰራተኛዋም ምንም ማድረግ አትችልም። ባሏንም የደበደበችው ልጇ ስለተደፈረባት ነው። መተቱንም የተቀበለችው ሳታቅ ነው። ሁሉ ነገር የሆነው በሴትየዋ ስህተት ነው። እና ምን ያህል ጠንቋይ ቤት ሄዶ የሚያመጡት የሚሸምቱት ነገር እንዴት እንደሚጎዳ በዚህ ማወቅ ትችላላችሁ። እና ታሪኩን ከባልየው ብቻ አይደለም የሰማሁት። ባልየው ከነገረኝ በኋላ ወደ ልጅቷ ወደ ሚስትየዋ ሄጄ የሆነውን ነገር በሙሉ ንገሪው አለችኝ። ከዛ በዚህ ጉዳይ ላይ በጣም አዝና ነበር እና የተደፈረችዋንም ልጅ አየኋት። በጣም ታሳዝናለች፣ ምስኪን ናት። ቁጭ አባቷን ነው የምትመስለው እና ታሳዝናለች። ያው ከፍ ብላለች፣ አድጋለች ትንሽ። ምክንያቱም already ተፈርዶበት እስር ቤት ነው ያለው፣ ብዙ ዓመት አሳልፏል። በወቅቱ በየኔታ ቲዩብ ላይ ያስተላለፍኩትን ትምህርት ለአባቷ download አድርጋ ሰጥታው ነው እንግዲህ ይህንንማ እኔ መናገር እፈልጋለሁ ወደው እንዳልሆነ ብሎ፣ እኔ ወድጄ አይደለም በህልሜ እየመጣች የምትገናኘኝ አለች ብሎ ነገረኝ። ማነች አልኩት። እስር ቤት መታ የምትተኛ አብራኝ የምትገናኘኝ አለች ብሎ ነገረኝ። ይሄን ነገር በብዙ ትምህርቶቼ ላይ ነግሬያችኋለሁ። እስር ቤት መታ የምትገናኘው ሴት አይነ ጥላ ዛር ነች። ያቺ ሴት አይነ ጥላ ዛር ከብዙ ዓመት ትግል በኋላ ለብቻው አሁን በግላጭ ለ18 ዓመት ያክል እንግዲህ አግኝተዋለች ማለት ነው። 18 ዓመት አልሞላውም ግን ያው 18 ዓመት ሙሉ አብረው ልታድር ነው እንግዲህ እቅድ አቅዳለች። በመጨረሻው ግን ትልቋ ልጅ ጎበዝ ናት። የእሱ ትልቋ ልጁ የአባቷ ችግር ገብቷታል። ጸበልና ቄስ እያመጣች ንስሐ እንዲገባ፣ አመመኝ ባለ ቁጥር እንዳይሞት ፈርታ ንስሐ እንዲገባ ታደርገዋለች። ጸበል እንዲጠመቅ እዛው ራሱ ላይ ጸበል እንዲያፈሱለት ፖሊሶቹን እያስፈቀደች እንዲጠመቅ ታደርገዋለች። በጣም የሚገርማችሁ ነገር እሷ አባቷን በምታስጠምቅበት ሁኔታ ለሌሎቹም እስረኞች ጸበል ይዳረስ ነበር እና እኚህ ቄስ ደግሞ ደፋር ናቸው፣ ጎበዝ ናቸው በጣም። ሄደው እንዴ ምን ችግር አለው እያሉ እየገቡ ፖሊሶቹን እንደምናችሁ እያሉ መስቀል ለማሳለም እንደምንም ብለው እያደረጉ እስረኞቹን እንዲህ በማድረግ ያጠምቋቸው ነበርና ጎበዝ ናቸው እኚህ አባት። ምንም እንኳን ከሕግ ስርዓት ውጭ ቢሆንም ግን በትህትናና በፍቅር ልጅቷ አሸንፋ አባቷን እያስጠመቀች ስትለው ከሆነ ጊዜ ከ6 ወር ነው ከ7 ወር በኋላ ይቺ በህልም እየመጣች የምትገናኘው ሴት ትጠፋለች። ከዛ በኋላ ይሄ ነገር እንዴት ሆነ፣ ምንድን ነው እሱ ስትለው፣ ይኸውልህ አባዬ ይሄን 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 ነገር እንደዚህ እንደዚህ እየትምህርት እየተማርኩ ነው፣ ዩቲዩብ ላይ ይሄን እያየሁኝ ነው፣ እንካ ስትልና አስፈቅዳ፣ የሚገርማችሁ ፖሊሶቹ አጠገብ ሆና ገብታ አልቅሳ ነው ለፖሊሶቹ የምትነግራቸው። ከአባቴ ጋር ትንሽ አውርቼ ልውጣ እባካችሁም ብላ ሄዳ የ40 ደቂቃም የአንድ ሰዓትም ስብከት እንዲያዳምጥ አድርጋ፣ አንዳንድ ጊዜም ስልኩን ሲም ካርድ እንደሌለውና እንዳሌለው አጣርተው ምን ብለው ለአባትየው ያን ነገር እንዲያዳምጥ ሰጥተውት፣ አንዳንድ የሚፈቀድላቸው እስረኞች አሉ። ወጥተው ራሱ ትንሽ ወደ ቤተሰብ ጋር ሄደው ሰላም ብለው እንዲመለሱ የሚፈቀድላቸው እስረኞች አሉ ይመስለኛል። እንግዲህ አንዳንድ ጊዜ የማረሚያ ቤቶች ስርዓት አላቸው። ጥሩ ስነ ምግባር ያላቸውን እስረኞች ይፈቅዱላቸዋል ወጥተው እንዲመለሱ። እና በዛ ሁኔታ ልጅቷ አባቷን እንደዚህ እያደረገች ስታስተምረው ቆየች። የሚገርማችሁ ከዛ አባትየው እዛ ሆኖ ንስሐ ገብቶ ትምህርት እየተማረ እየሰገደ ምን እያለ ይህንን በኮሮና ምክንያት የተደፈሩ ህጻናቶች ሲሰማ ጥሩልኝ ይሄ ልጅ ነው ያለው። ይሄ ልጅ ጥሩልኝ፣ ታሪክ የመናገር እፈልጋለሁ አለ። የተወሰነ ታሪኩን እሱ ነገረኝ። የቀረውን ደግሞ የልጅቷ እናት ወይም ደግሞ የሰራተኛዋ ልጅ የሰራተኛዋ ታሪክ ነው የሚቀጥለው። ከዛ ሰራተኛዋ ደግሞ በዚህ ጉዳይ ላይ ምን እንደሆነ ባይገባኝም እኔ በቃ ሴትዮዋ ቤት መጥተው ከሄዱ በኋላ ከሰውየው ጋር መተኛት ነበር የምፈልገው እና ለዝሙት ነበረ በቃ የሚያምረኝ። ከወለድኩኝ በኋላ ግን አስጠላኝ ነው የምትለው። ከወለድኩ በኋላ አስጠላኝ ነው የምትለው። ያ የሚያሳየው ምንድን ነው? ሰውየውን አግብታ እንድትኖር ብቻ መፈለጉ ነው። የዝሙት መንፈሱ ከዛ በኋላ አልሰራም ማለት አይደለም። ሀሳቡን ቀይሮ የዝሙት መንፈሱ እንግዲህ ወደ ልጅ ዞሮ ልጅን ከክብር የሚያሳንስ መንፈስ ሆኗል። በእንደዚህ አይነት ሁኔታ አስገድደው የደፈሩ አባቶች በጣም ብዙ አሉ በየቦታው። ይሄስ እሺ ጠጥቶ ነው ሰክሮ መጥቶ ነው፣ ፊት ለፊትስ የሆኑት ልትሉኝ ትችላላችሁ። ፊት ለፊት ምንም ሳይጠጡ ልጆቻቸውን የሚደፍሩ አሉ። ወንድ ልጆቻቸውን የደፈሩም አሉ። ሴት ልጆቻቸውን የደፈሩ፣ እድሜያቸው ከ10 ዓመት በታች የሆኑትን ሕፃናት መድፈር በጣም ነው የሚያሳፍረው። በዚህ ጉዳይ ላይ አባት ጥያቄዎችን ሲጠይቀኝ ነበረ። እኔስ ጠጥቼ ነው፣ በአብሾ መንፈስ ምክንያት ነው። ሌሎቹስ አባቶች እንዴት ነው ይሄ ነገር የሆነው መምህር ምናምን ብሎ ጠየቀኝ። አይ ግድ የለም፣ አሁን አንተን ማስጨነቅ አልፈልግም፣ ይሄን ተወው። የጥፋተኝነት ስሜት ተሰምቶህ ንስሐ ገብተህ ራስህን ገርተሃል፣ ስገድ፣ ጹም፣ ጸልይ፣ ስትወጣ እናወራለን ብዬ እንግዲህ ከዚህ በኋላ ወደ ስንት ዓመት ይቀረዋል? ወደ 10 ዓመት ነው 9 ዓመት ይቀረዋል። እንግዲህ የታሰረውም ረጅም ዓመት ነው። በጣም ያሳዝናል። ተጎሳቁሏል። የድሮ ፎቶውን ሳየው ተጎሳቁሏል። አስገድዶ መድፈሩ በጣም ከባድ ኃጢአት እንደሆነና ፖሊሶቹም ሁሉ በዚህ ጉዳይ ላይ እንዳዘኑ ነው እንትን ያለው የገባው። በተለይ የመናፍስትን አሰራር ካወቀበት ጊዜ ጀምሮና እኔን ካገኘኝ በኋላ ነገሩ በጣም ግራ ገብቶታል። በቃ እንዴት ሊሆን ቻለ ይሄ ነገር ይላል እና እየሰገደ እያለ ምን ይታየዋል ይሄ ልጅ? መጨረሻ ላይ ዋናው ታሪክ የሚያጠነጥነው ምን ላይ ነው? የሚስት እናት፣ የድሮ ሚስት እናት የቤት ሰራተኛዋን ሲያበሏት፣ የቤት ሰራተኛዋ ደግሞ ገበታው ላይ ትል ስትበላ፣ የትል እንጀራ ነው የምትበላው። ትል ስትበላ ያያታል። ከዛ ያንን ትል ከበላች በኋላ ትሉ ወደ ቀጥታ ወደ ሆዷ ወርዶ ወደ ብልቷ አካባቢ ሲደርስ ነው የሚመለከተው። ከዛ ከእሱ ጋር መታ ስትተኛ የሴት ዛር ሆና እየመጣች ስትፈታተነው የነበረችው እሷ እንደሆነችና የቤት ሰራተኛዋ ላይ ያለው መንፈስ እሷን መልክ መስሎ እየመጣ እንደሚገናኘው ይህንን አወቀ እና አስደውሎ በልጁ ጠየቀኝ። አዎ ነገርኩት። በቃ ይሄ ነው፣ ሌላ ሚስጥር የለም አልኩት። ይሄ ነው በቃ ትልቁ ጉዳይ ብለን መጨረሻ ላይ እንግዲህ እኔ መጀመሪያ ስዘረዝርላችሁ የነበረው ታሪክ የሴት ዛር አይነ ጥላ ወይም ደግሞ የዝሙት መንፈስ መሆኑን ያወቅኩት አሁን ስለሆነ ለታሪኩ እንዲመቸኝ ነው ቀድሜ የነገርኳችሁ እንጂ የታወቀው አሁን ነው የሴት ዛር አይነ ጥላ መሆኑ ወይም ደግሞ የዝሙት መንፈስ መሆኑ። ሴት ዛር አይነ ጥላ ከእናትየዋ ላይ በመተት መልክ መጥቶ አስቡ። ከጠንቋዩም በዛ መልክ ነው የመጣው። ከዛ በኋላ ከጠንቋዩ የመጣው ወደ ሴትዮዋ፣ ከሴትዮዋ ወደ ሰራተኛዋ፣ ከሰራተኛዋ ወደ ባልየው፣ ከባልየው ወደ ልጆቹ ነው የመጣው። እንግዲህ መንፈስ ይሄ ነው እንግዲህ ዛር የሚባለው ወይም ደግሞ የሚዋረስ ተዋረስ የሚባለው መንፈስ እንደዚህ ነው።
ይሄ ሰው እንግዲህ ራሱን እየገራ ነው ያለው በዛ ቦታ ላይ። የሚያያቸው ህልሞች በተከታታይ መናፍስትን ካወቀበት ጊዜ ጀምሮ የሚያያቸው ህልሞች የተለዩ ናቸው። የእስረኞችን የሚያስተምሩ ሰባኪያንና ቄሶች ይላካሉ መስለኝ። ለዛ ሲማሩ ይጠይቃቸዋል። እንደዚህ ነው ሲላቸው ግራ ይገባቸዋል። እነሱ ብዙም አይረዱም። እንዲህ አይነት ህልም አይቻለሁ ሲሉት ልጄ ጸልይ ነው የሚሉት። በቃ ሌላ ነገር አያውቁም። እና በመጨረሻ ልጅቷም ጸበል መጠመቅ ትጀምራለች ራሷ ታሪኩን ስትሰማ። ምክንያቱም እንግዲህ የቤት ሰራተኛዋም በዚህ ጉዳይ ላይ እጇ እንዳለበትና ጠንቋይ ቤት እንደምትመላለስ ብዙም አልዘረዘረችም ነበረ። እሱንም ደግሞ መረጃ ያገኘሁት ልጅቷ ስትጠመቅ ነው። እንግዲህ ታሪኩ ከየት ከየት እንደተገኘ አስቡት። እኔ ሙሉ ታሪክ አድርጌ ትረካ አድርጌ ያቀረብኩላችሁ አሁን ከምን ከምን እንደተገኘ ነው። ልጅቷ መጠመቅ ስትጀምር መንፈሱ ይያዛል። መንፈሱ ይያዝና ይለፈልፋል። እኔ የመጣሁት ከዚህ ነው ከዚህ ነው፣ እንዲህ አድርግ እንዲህ አድርግ እንዲህ አድርግ ተብዬ ነው ይልና በደንብ አድርጎ የቤት ሰራተኛዋ ወይም ደግሞ ሁለተኛዋ ሚስት ያደረገችውን ነገር ዝግዝግ አድርጎ ይናገራል። ልታስጠምቃት የወሰደቻት ማነች? ራሷ። ከዛ በዚህ ጉዳይ ላይ በቃ በጣም ትደነግጣለች። ከዛ በቃ ቄሱን እንዳትናገሩብኝ ብላ ቄሱ በቃ ሚስጥሩን ይዘው መንፈሱን ካሰሩላት በኋላ ልጅቷ ላይ ያለውን ወደ ቤት ይዛ መታ ወይ ጉድ ብላ በጣም አዝና ተቀምጣለች። ያደረገችው ነገር መንፈሱን ዝግዝግ አድርጎ ነው የተናገረው። እንግዲህ ንስሐ ልትገባም ብትፈልግ እንኳን ራሷ መጠመቅ አለባት መጀመሪያ። ምክንያቱም ንስሐ ብትገባም ተመልሶ ኃጢአት ስለሚያሰራት ማለት ነው። ስለዚህ ተጠምቃ መንፈሱን ማስያዝ አለባት። ስትጠመቅ መንፈሱ ይያዛል። እሷም ላይ ያለው መንፈስ በጣም እድለኛ ሆና ማለት ነው። ምክንያቱም መንፈሱ የመጣው መጀመሪያ ከሴትዮዋ ስለሆነ ሳታውቅ ነው እሷ ይሄን ነገር የምታደርገው። ሳታውቅ ስላችሁ በመንፈስ ተይዛ እያወቀች ቢሆንም ግን በመንፈስ ተገፋፍታ ነው የምታደርገው። ከዛ ልጅቷ ብቻዋን መጠመቅ ትጀምራለች፣ ጸበል እየተመላለሰች። ከዛ አንድ እዛ ጸበል እሷ ስትመላለስ የሚያውቃት፣ ስትጠመቅ የሚያውቃት አንድ ልጅ ሲያዋራት፣ ትንሽ ሲጨዋወቱ ቤተክርስቲያን ግቢ ውስጥ ጸበል ከተጠመቁ በኋላ ሲጨዋወቱ የእሱ እህት አጋጣሚ ታየውና እንዲህ አንቺ ባለፈው ከእናትሽ ጋር ሆነሽ መጥተሽ ስትለፈልፊ ስትጮሂ ነበር፣ እንዴት ነው ተሻለሽ ወጣልሽ? ትላታለች እህቷ፣ የልጁ እህት፣ የዚህ አብሯት የሚያዋራት እህት። ወይ ነበር ሰምተሽ ነበር እንዲ? ያው በእናትሽ እስቲ ምን ብሎ እንደለፈለፈ ንገሪኝ ትላታለች። ያው እንግዲህ መንፈስ ሲለፈልፍ ምን እንደሚል ምናምን ማውራት መጨዋወት በጣም ደስ የሚለው ነገር ምንድን ነው? ጸበል ቦታ ላይ ነው። ለምን ሚስጥሩን ማወቅ እንችላለን፣ እንዴት እንደሚያደርግ፣ ምን ብለን መዋጋት እንዳለብን እንሰማለን ማለት ነው። እና ምን ብሎ ለፈለፈ ስትላት፣ እንዴ ይዛሽ የመጣችው ሴትዮ ራሷ እንዳደረገችብሽ ምንሽ ናት? እናትሽ መቼም እናትሽ አትመስለኝም እንደዛ አመናጭቃ ይዛሽ ስትሄድ። አዎ እያመነጨቀች ነው ይዛኝ ሄደችው። እንዴ እንደዚህ እንደዚህ ብሎ እኮ ነው የለፈለፈው ትላታለች። ከዛ ልጅቷ ትደነግጣለች። በጣም ደነገጠች። የተፈጠረው ነገር ምን እንደሆነ ግራ ገባት። ከዛ ሮጣ መጥታ ለአባትየው ትነግረዋለች። አባትየው በጣም ይደነግጣል በዚህ ጉዳይ ላይ። ከዛ በቃ ቄሱ ጋር ሄዳ ታናግራቸዋለች። አይ ልጄ ሰማሽ? ማን ሰማሽ? ማን ነገረሽ? ይሏታል። ከዛ ጸበልተኛ ናቸው የነገሩኝ ስትል፣ አይ እንደው መስማት አልነበረብሽም ግን ሳቱ አሁን ንስሐ በቀደም መታ ንስሐ ገብታለች። ከ3 ቀን በፊት ንስሐ ገብታለች እና ሳላቀው ነው ይሄን ያደረኩት ብላ ተናግራለች። እና እኛ ላይ እንደዚህ መተት አድርጋ ልጆቹን በታትና አባትን ብቻውን አስቀርታ ሁሉ ነገር ያደረገችው እሷ ነች ብለው ደግሞ ጥንጥን አድርገው ሄዶ ለአያትየው ሲናገሩ፣ ልጅቷ ሄዳ ለአያቷ ስትናገር አያትየው ደግሞ የዚህ ጥፋት እኔ ነኝ ተጠያቂው ትልና ደግሞ ትነግራታለች። መጀመሪያ ያደረገችው እንግዲህ አሁን ታሪኩ እንደዚህ ነው የተገናኘው ማለት ነው። አሁን በቃ አንድ ላይ ተለቃቅሰው ተያይዘው ተለቃቅሰው ከዛ ወደ ማን ይመጣሉ? የመጀመሪያው እናትየዋ እንዴት እንደሞተች ማሰብ ይጀምራሉ። ከዛ እሱን ማወቅ አለብኝ ብሎ አባትየው ሱባኤ ይገባል። ሱባኤ እዛው ይገባል። እንግዲህ እናንተ አሁን የምትይዙትን ሱባኤ እሱም እዛ ሱባኤ ይዞታል ማለት ነው። ይህን ሱባኤ በሚገባበት ሰዓት በስድስተኛው ነው በሰባተኛው ቀን ላይ ሚስቱን መኪና ሲገጫት ብቻ ነው የተመለከተው። ሌላ ነገር ምንም አላየም። ይህንን አውቃለሁ ብሎ በቃ ዝም አለ። ከዛ ይህንን ምልክት ሚስቱ መኪና ሲገጫት ያየው አባትየው ነው። ከዛ ግን ለምንድን ነው ራሴን ከበደኝ፣ ሰሞኑን ልክ አይደለሁም፣ እያዞረኝ ነው፣ በጣም እያመመኝ ነው ብላ ስትል የነበረችው ለምንድን ነው ብሎ ሁሉም ያስባሉ። በተለይ ከብዙ ዓመት በኋላ ይሄ ነገር እንደገና መታሰቡ ከመናፍስት ውጊያ አንጻር ይሆናል ብሎ ስላሰቡ ነው ይሄ ነገር የሚያስቡት። መጨረሻ ላይ ባል ራሱ ወይም ደግሞ አባት ማለት ነው እዛው ሱባኤ በያዘበት ቦታ ላይ ሆኖ በአይነ ሕሊናው ወይም ደግሞ በውስጡ እየተረዳ ያለው ምንድን ነው? እኔ ጋ ያለችው ሴት ዛር አይነ ጥላ ነች የገደለቻት። ምክንያቱም መጥቼ እስር ቤት ከገባሁ በኋላ መታ የምትገናኘኝ ከሆነ ከመጀመሪያም ጀምሮ ጥፋት ስታጠፋና እንዲህ መከራዬን ስታሳየኝ የነበረው እንዲህ ለማድረግ ነውና ሚስቴን የገደለችብኝ፣ ልጄን የገደለችብኝና ራሴን በእንደዚህ አይነት ሁኔታ እንድኖር ያደረገችኝ ሴት ዛር አይነ ጥላ ነች ብሎ ራሱ ደምድሞ በራሱ ሀሳብ ወስኖ ተቀምጧል ማለት ነው። ጥሩ ድምዳሜ ነው፣ መልካም ነው። በዚህ መካከል ይሄ ታሪክ እንግዲህ አሁን በዚህ ሁኔታ ላይ ነው ያለው። ይቺ ትልቋ ልጅ እንግዲህ አሁን ጎበዝ ናት፣ ራሷን ታስተዳድራለች። እህቶቿን ሰብስባ ተቀምጣለች። ከአያቷም ተቀብላ ማኖር ትፈልጋለች። ከእህቶቿ ጋር መኖር ነው የምትፈልገው። አያት ደግሞ የተባሉት ወይም ደግሞ የድሮ ሚስት እናት ደግሞ በጣም በጣም አዝነዋል። እንደ ዛርም የሚያደርጋቸው ነገር አለ፣ የሆነ የሚያንዘረዝራቸው ነገር የሚሉት የሚጮሁት ነገር አለ ቤት ውስጥ። ከጊዜ በኋላ አእምሯቸው መቆጣጠር አቅቷቸዋል። እድሜያቸውም የገፋ ስለሆነ ይመስለኛል። በዛ ላይ ደግሞ ዛሩም አለ እና ነገሮችን ዝም ብሎ ሲያስቧቸው ሁሉ ነገር የተፈጠረው በሳቸው እጅ መሆኑን ሲያስቡት ደግሞ በጣም ይቆጫቸዋል። እኔ ላናግራቸው ሞክሬ ነበር። ልጄ እባክህ እንዳትመጣ፣ ቤቴ እንዳትመጣ፣ ምንም ነገር እንዳታናግረኝ ያሉኝ። ማነህ ብለው ይጠይቀኝ ነበር። አይ እኔ የትልቋ ልጃቸው መንፈሳዊ ወንድሟ ነኝ እና ንስሐ መግባት አለብዎት። እርስዎ ላይ ሆኖ ልጆቹን እየተዋጋ ነው። አሁን ትንሾቹ ልጆቹም ራሱ በእርስዎ ምክንያት በጣም የተጠመዱበት ነገር አለ ብዬ ስነግራቸው የሚመለከትህ ነገር የለም፣ በቃ እኔ ከእግዚአብሔር ጋር አወራለሁ፣ አርፈህ ተቀመጥ ምናምን ብለው ነው እንግዲህ በቁጣ የተናገሩት። ያው አንዳንድ ሰዎች እንግዲህ እንደዚህ አይነት ባህሪ ያላቸው ምንድነው ባህሪያቸው? ሲነቃ ሲታወቅ ያደረጉት ነገር ይፋ እንዲወጣ ወይም ደግሞ እንደዚህ እንዲሆን አይፈልጉም። ሚስት የተባለችውም ደግሞ ያው እንግዲህ ከልጇ ከተደፈረችዋ ልጇ ጋር ሆና ነች ያለችው። ይቺ ልጅ ደግሞ እዛ ቤት ውስጥ ብትኖርም በጣም በቃ ሁኔታዎቹ ድብልቅልቅ ብሎባታል። ከማን ጋር መኖር እንዳለባት፣ ከእህቶቿ ጋር ነው የምትኖረው ወይስ ከአባቷ ሚስት ጋር ነው የምትኖረው? ይችኛዋም እህቷ ነች፣ ታሳዝናታለች። ነገሮች በቃ ግራ ገብቷታል። መንፈሳዊ ሆናለች። ግን በቃ ነጠላ ለብሳ በነጠላ ውስጥ ያለው ማንነቷና ፊቷ ላይ የሚታየው ማንነቷ ይለያያል። ድብልቅልቅ ቢልባትም ግን ውጊያ ላይ ነች ያለችው እና ደውላ ስታናግረኝም አባቷን እንዳናግረው ያደረገችበትም ትልቁ ምክንያት ለብዙ ወንዶች በዚህ ጉዳይ ላይ መጠቃትም ለሕፃናት መጠቃትም ምክንያት የሆነው መንፈስ ይሆናል ብዬ ስላሰብኩ ነው ብላኛለች። ይህንን እናንተ ሁላችሁም አስቡት። የኔታ ቲዩብ ላይ ሰሞኑን ባለፈው ሳምንት የተለቀቀውን ትምህርት ማዳመጥ ትችላላችሁ። እንዴት አባት ልጁን ሊደፍር እንደሚችል ከአይነ ጥላ ዛር፣ አሁን ሰዓት እንዳልፈጅባችሁ ብዬ ነው። አይነ ጥላ ዛር ወይም ደግሞ የተለያየ አይነት የዝሙት መንፈስ እንዴት አባት ላይ እንደሚያድር ሁሉ ነገር ትረዱታላችሁ። ከዛ በተረፈ በገሃድ ፊት ለፊት መጥቶ ልጆችን የሚፋለም አስገድዶ የሚደፍር መንፈስ ማን እንደሆነ interview ላይ በደንብ አለ። እዛም ገብታችሁ አዳምጡ። ከዚህ በተረፈ ግን ሌላ ሌላው የምችለው ነገር የለም። ያሳዝናል፣ ይገርማል፣ ያስደነግጣልም። ጥንቃቄም እንድናደርግ ደግሞ ያስተምራል። ከዚህ ታሪክ በቂ የሆነ መረጃ እንደምታገኙ ተስፋ እናደርጋለን። መተት አንድ ጊዜ ወደ ቤተሰብ ውስጥ ከገባ በኋላ በዘመናት ውስጥ በየዓመቱ እንዴት አይነት የባህሪ ለውጥ እንደሚያመጣ በዚህ መረዳት ትችላላችሁ። እናትም ሚስጥሯን ቆርጥማ የተቀመጠችበት ዘመን ላይ ያለነው። የገዛ ልጇ ቢደፍራትም እንደገና ደግሞ ባሏ ልጆቿን ቢደፍርም ሚስጥሩ እንዳይወጣ እያለቀሰች የምትቀመጥበት ሁኔታ ላይ ነው ያለው በአሁኑ ሰዓት። ምክንያቱም ያሳፍራል፣ ያስደነግጣል። ከመናፍስት አሰራር አንጻር የሚረዱት ደግሞ ምንም የማይመስላቸው ሰዎች አሉ። ተጣልተውም የወጡ ሚስት ልጆቿን ሰብስባ ወጥታ ባል ብቻውን የቀረበት ሁኔታ አለ። ከሴት ዛር አይነ ጥላ ጋር ብቻውን መንፈሱን ታቅፎ የሚኖርበት ጊዜ አለ። እንደገና ደግሞ ሚስትም ጨካኝ ሆና በጣም መጥፎ ሆና ባሏን ልትበቀል ብላ በምታደርግበት ሰዓት ባሏ ላይ ያለው መንፈስ ተመልሶ መጥቶ ልጆቿን የሚያጠቃበት ጊዜ አለ። ብዙ ታሪኮች አሉ። ግን እነዚህን ነገሮች ሁላችሁም አስቡትና እስቲ ምንድን ነው የሚሻለው፣ ምንድን ነው ማድረግ ያለብን ብላችሁ እስቲ አመዛዝኑት። ማድረግ የሚሻለው በአንድም በሌላ መንገድ ብታስቡት ከመናፍስት አሰራር መውጣት አለብን። ጠንቋይ ቤት ሄዶ ለዚህ ለዚህ ነገር ባሌ ስንፈተ ወሲብ ችግር አለበት፣ ስለዚህ ለስንፈተ ወሲብ ችግር ብዬ ይህን ነገር ላብላው ላጠጣው ብለሽ እንዲቀባ የሆነ ነገር እንዲያደርግ እንደዚህ እንዲጠጣ ስታደርጊ መልሶ ልጆችሽን ወይም ደግሞ እህትሽን የሚደፍርበት ሁኔታ ነው ያለው። እህትሽን፣ የራስሽን እህት ማለት ነው። እሱም ደግሞ ልክ እንደዚሁ ስንፈተ ወሲብ አለብኝ ብሎ ስንፈተ ወሲብ ሊያሰራ በሚሄድበት ሰዓት ከባድ የሆኑ ነገሮች ይፈጠራሉ። የገዛ እህቱን የሚደፍርም ወንድ ይኖራል። በጣም ከባድ ነው። ብቻ ሚስቱን አላስፈላጊ በሆነ ሁኔታ መድፈር የሚፈልግ ወንድ አለ።
ተገቢ ባልሆነ፣ ተፈጥሯዊ ባልሆነ መንገድ ማለት ነው። ይሄ ሁሉ ግን የሚመጣው ከመናፍስት አሰራር ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ይቆየን።